በያላችሁበት ሁሉ ሰላምና ጤና ይብዛላችሁ ውድ የቻናላችን ቤተሰቦች፣ እያደመጣችሁት ያላችሁት መሀል ሚዲያ የ YouTube ቻናል ነው። በዛሬው ጥንቅራችን ትኩረት ስቦ ያለውን የአዲስ አበባ ከተማ አስተዳደር የበጀት ዓመቱን የስራ አፈጻጸምና ቀጣይ አቅጣጫን በተመለከተ ዛሬ ሐምሌ 8 ቀን 2014 ዓ.ም ውሎንና አዳዲስ ክስተቶችን እናስቃኛችኋለን። አብራችሁን ሁኑ። የከተማ አስተዳደሩ ኢትዮጵያ የፖለቲካ ለውጥ ካመጣችበት ጊዜ አንስቶ በርካታ ስራዎችን እያከናወነ የሚገኝ ሲሆን እነሱም የከተማዋን ነዋሪ ሕይወት ለመቀየር ያለመ ነው የሚል ጥረቶችን እያደረገ ይገኛል። ይሁን እንጂ የከተማዋ ነዋሪ ኑሮ ከቀን ወደ ቀን እየባሰ ነዋሪው እንዲያጉረመርም እያደረገ ቀጥሏል። ከዚህ ጋር በተያያዘ በተለይም በከተማዋ እየተገነቡ ካሉት ሜጋ ፕሮጀክቶች ጋር ተያይዞ ጭቅጭቆች እየተስተዋሉ ነው። በዛሬው የከተማዋ ምክር ቤት ውሎ ከንቲባ አዳነች አቤቤ የበጀት ዓመቱን ሪፖርትም አቅርበዋል። ከንቲባዋ በመግቢያቸው ያሳለፍነውን አንድ ዓመት በብዙ ፈተናዎች በተለይም የውስጥና የውጭ ጠላቶቻችን ተቀናጅተው ሀገራችንን ለማፍረስ የፕሮፓጋንዳ ጦርነት በመክፈት አዲስ አበባን የሽብር ቀጠና ለማድረግ ተከታታይ ዘመቻዎች የተካሄዱበት ወቅት ነበር በማለት ነው የተናገሩት። ነገር ግን በዚህ ውስጥ ሆነን በአንድ በኩል በጽናት ቆመን የሀገራችንን ሕልውና የማረጋገጥ፣ በሌላ በኩል የልማት ስራዎቻችንን ለማሳካት ሌት ተቀን በመስራት የከተማችንን ሰላም በማስጠበቅና እንደ ሀገር ጦርነቱን በድል ለማጠናቀቅ የማይተካ ሚና የተወጣንበትና ውጤት ያስመዘገብንበት ጊዜ ነበር በማለት ተናግረዋል። የተቋም ግንባታን በተመለከተ በዓመቱ በተቋም ግንባታ 71 የነበሩ የተቋማት አደረጃጀት ወደ 45 ዝቅ በማድረግ በቴክኖሎጂ የተደገፈ የአገልግሎት አሰጣጥ ስርዓት ተዘርግቷል ያሉ ሲሆን በየደረጃው የፕሮጀክቶች አፈጻጸም በማሻሻልና የሕዝብን ተሳትፎ በማጎልበት ስኬታማ ተግባራትን ማከናወን ተችሏል ብለዋል። ከትላልቅ ሜጋ ፕሮጀክቶች ግንባታ አፈጻጸም አንጻር ከንቲባ አዳነች አቤቤ በከተማዋ የተለያዩ ፕሮጀክቶች አፈጻጸም ያሉበትን ደረጃ ሲያቀርቡ እነዚህ ፕሮጀክቶች በዋናነት የከተማዋን የኢኮኖሚ እንቅስቃሴ ከፍ አድርጎ ተወዳዳሪ በማድረግና ገጽታዋን በመቀየር ያላቸው ፋይዳ ትልቅ ሲሆን ፕሮጀክቶቹ በተቀመጠላቸው የጊዜ ገደብ ወጪና ጥራት ከማጠናቀቅ አንጻር በግንባታ ሂደት ላይ ያለው የአድዋ 0 ኪሎ ሜትር ሙዚየም ፕሮጀክትን ጨምሮ የቤተ መንግስት ታላቁ ቅርስና ፓርክ፣ የመኪና ማቆሚያ፣ የትራንስፖርት ቢሮ ህንፃ ግንባታ፣ የአዲስ አበባ አመራር አካዳሚ ግንባታና ሌሎች ሜጋ ፕሮጀክቶችን አንስተው አፈጻጸማቸውን በቁጥር ጭምር አስቀምጧል። እነዚህም ፕሮጀክቶች ዓለም አቀፍ ደረጃቸውን ጠብቀው የተገነቡ ስለመሆናቸውም ጠቁመዋል። በጥቅሉ በበጀት ዓመቱ 260 ፕሮጀክቶችን አጠናቀን ለአገልግሎት ብቁ ማድረግ ችለናል ያሉት ከንቲባዋ የፖለቲካ ስብራትን መጠገን፣ በተለይም አግላይነትን በአካታችነት መተካት፣ ጽንፈኝነትን በሚዛናዊነት ማግራትና መገፋፋትን በትብብርና በመከባበር ፖለቲካ እሴት መቀየር የርብርብ ማዕከላችን ነው ብለዋል። ከንቲባ ወይዘሮ አዳነች አቤቤ የቀጣይ ዓመት የከተማ አስተዳደሩ የትኩረት አቅጣጫዎችን ሲያስቀምጡ በሪፖርታቸው የከተማ አስተዳደሩ የ2015 በጀት ዓመት ዋና ዋና አቅጣጫዎች የተቋማዊ አቅም ግንባታችንን አጠናክረን በማስቀጠል የተቋም ግንባታን ማጠናከር፣ የአመራርና የፈጻሚውን አቅም የመገንባት፣ የከተማችንን ሰላምና ደህንነት ማረጋገጥ፣ የወንድማማችነትና የእህትማማችነት እሴቶችን የማጠናከር፣ የምርት አቅርቦት የማሻሻልና የኑሮ ውድነት ጫናን መቀነስ፣ የስራ ዕድል ፈጠራ ስራችንን የማጎልበት እንዲሁም ገቢ የማሰባሰብ አቅማችንን በማሳደግ ከ100 ቢሊዮን ብር በላይ ለማሰባሰብ በትጋት እንሰራለን ብለዋል። የማኑፋክቸሪንግ ኢንዱስትሪውን የተወዳዳሪነት አቅም ማሳደግ፣ የትምህርትና ጤና፣ የመኖሪያ ቤት ልማት፣ የውሃና መብራት አቅርቦት ማሻሻል፣ የትራንስፖርት አቅርቦትና የመንገድ ስራዎችን ማሳለጥ፣ የመሬት አስተዳደር ስርዓቱን የማዘመንና የትላልቅ ፕሮጀክቶች አፈጻጸማችንን በማሻሻል በላቀ ትጋትና ቁርጠኝነት መስራት፣ አገልግሎት አሰጣጥን በማሻሻል የጸረ ሌብነት ትግል አጠናክሮ በማስቀጠል ጽንፈኝነትን፣ ኋላ ቀር አስተሳሰቦች ከማዋጋት ጎን ለጎን የተጠያቂነት ስርዓትን በማስፈን የንግድ ስርዓቱን በማዘመን የቴክኖሎጂ አቅማችንን በማሻሻል የግዢ ስርዓቱን ኦንላይን ማድረግ፣ የተደራጀና ተአማኒነት ያለውን መረጃ አያያዝ ስርዓት ማጠናከርና ሌሎች ማህበራዊና ኢኮኖሚያዊ ዘርፉን ማሳደግ በሚቻልበት ሁኔታ ላይ በቁርጠኝነት ይሰራል ብለዋል። የአዲስ አበባ ከተማ አስተዳደር በ2014 በጀት ዓመት ከተመደበለት 70.67 ቢሊዮን ብር ውስጥ 56.3 ቢሊዮን ብር ስራ ላይ እንደዋለ ነው ይፋ ያደረገው። የከተማ አስተዳደሩ ከንቲባ አዳነች አቤቤ ለአዲስ አበባ ከተማ ምክር ቤት ባቀረቡት ማብራሪያ እንደገለጹት፣ በ2014 በጀት ዓመት የከተማ አስተዳደሩ ለሰላም ቅድሚያና ልዩ ትኩረት በመስጠት ዘርፈ ብዙ ውጤታማ ስራዎችን ሰርተዋል ብለዋል። የከተማዋ ምክር ቤት የበጀት ዓመቱን ማጠቃለያ ጉባኤ አካሂዶም ሰፊውን የከተማዋን ነዋሪ ያማከሉ፣ በተለይም ድሃውን የማህበረሰብ ክፍል ማዕከል ያደረጉ ስራዎች ተሰርተዋልም ነው ያለው። የምክር ቤቱ አባላት ከመስክ ምልከታና ከቀረበው ሪፖርት በመነሳት አስተያየትና ጥያቄዎችን አቅርበዋል። በ2014 በጀት ዓመት የታዩ ክፍተቶችን በመቅረፍ በመጪው የ2015 በጀት ዓመት የተቋማት አቅም ግንባታን በማጠናከር፣ የአመራርና የፈጻሚውን አቅም በመገንባት፣ ሰላምና ደህንነትን በማረጋገጥ፣ የኑሮ ውድነት ጫናውን በመቀነስ፣ ገቢ የመሰብሰብ አቅምን በማሳደግ ከ100 ቢሊዮን ብር በላይ ገቢ ለማሰባሰብ እንደሚሰራም አንስተዋል። ሌላው ትኩረት ስቦ የነበረውና ምላሽ ይሻ የነበረው ጉዳይ የአዲስ አበባ ከተማ ቤቶች እጣ አወጣጥ አንዱ ነበር። የአዲስ አበባ ምክር ቤት የጋራ መኖሪያ ቤቶች እጣ አወጣጥ ሂደት ላይ መረጃ የማዛባት ከፍተኛ ወንጀል ፈጽሟል በሚል የተጠረጠሩትና የአዲስ አበባ ቴክኒክና ሙያ ቴክኖሎጂ ልማት ቢሮ ኃላፊ በመሆን ሲያገለግሉ የቆዩትን የዶክተር ሙሉቀን ሀብቱን ያለመከሰስ መብት አንስተዋል። እኚህ ሰው 73,000 ባለመብት ያልሆኑ ሰዎች በእጣው እንዲካተቱ በማድረግ የመረጃ ማዛባት ወንጀል ውስጥ እጃቸው አለበት በሚል ተጠርጥረዋል። በዚህ መሰረት ዶክተር ሙሉቀን ለምክር ቤቱ አባላት ማብራሪያ እንዲሰጡም ተደርጎ ነበር። ሐምሌ 1 ቀን 2014 ዓ.ም በህዝብ ፊት የወጣውና ኋላ ላይ ሙሉ በሙሉ ውድቅ እንዲደረግ ውሳኔ የተላለፈበት የአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤቶች እጣ አወጣጥ ሂደት ላይ መረጃ የማዛባት ከፍተኛ ወንጀል ፈጽመዋል በሚል የተጠረጠሩትና የአዲስ አበባ ቴክኒክና ሙያ ቴክኖሎጂ ልማት ቢሮ ኃላፊ በመሆን ሲያገለግሉ የቆዩት ዶክተር ሙሉቀን ሀብቱ ያለመከሰስ መብት እንዲነሳ የፍትህ ሚኒስቴር ለአዲስ አበባ ምክር ቤት ጥያቄ አቅርቧል። የከተማዋ ነዋሪዎች ከዕለት ጉርሳቸው ቆጥቦ በጉጉት ሲጠብቁት የነበረውን የመኖሪያ ቤት እጣ አወጣጥ ሂደት ላይ የተፈጠረውን አስነዋሪ ተግባር የኮነኑት የምክር ቤቱ አባላት፣ ዶክተር ሙሉቀንን ጨምሮ በወንጀሉ የተጠረጠሩ ሌሎች ሰራተኞችና አመራሮች ላይ የተጀመረው የምርመራ ሂደት ተጠናክሮ እንዲቀጥልም ጠይቋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የተፈጸመው አስነዋሪ ተግባር ቢያሳዝነንም ፈጣን እርምጃ በመውሰድ የመኖሪያ ቤቶቹን ከዘራፊዎች ማዳን ተችሏል ብለዋል። የበጀት ዓመቱን ማጠቃለያ ጉባኤ ያካሄደው ሶስተኛው የአዲስ አበባ ከተማ ምክር ቤት በ93 ድጋፍና በ6 ድምጽ ታቅቦ የዶክተር ሙሉቀንን ሀብቱን ያለመከሰስ መብት አንስቷል። የአዲስ አበባ ከተማ ምክር ቤት የአባሉን የዶክተር ሙሉቀን ሀብቱ ያለመከሰስ መብት እንዲነሳ የወሰነው ከፍትህ ሚኒስቴር የቀረበለትን ጥያቄ ተከትሎ ነው። ከፍትህ ሚኒስቴር የአዲስ አበባ ኢኖቬሽንና ቴክኖሎጂ ቢሮ ኃላፊ የነበሩት ዶክተር ሙሉቀን ሀብቱ የሕግ ከለላ እንዲነሳ የጠየቀው በቅርቡ ከወጣው የጋራ መኖሪያ ቤቶች እጣ አወጣጥ ጋር በተያያዘ በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው ምርመራ እንዲደረግባቸው ለማድረግ ነው። ከ2 ቀናት በፊት ዶክተር ሙሉቀን ሀብቱ ከኃላፊነታቸው እንዲነሱ ተደርጎ እንደነበርም ይታወሳል። የሕዝብ ተወካዮች ምክር ቤትና የሁሉም የክልልና የከተማ ምክር ቤት አባላት እጅ ከፍንጅ ካልተያዙ በስተቀረ ያለመከሰስና በቁጥጥር ስር ያለመዋል ሕጋዊ ከለላ አላቸው የሚል ጭቅጭቅ ተነስቶ ነበር። የአዲስ አበባ ከተማ አስተዳደር ቻርተር አዋጅ አንቀጽ 4 ማንኛውም የከተማ መስተዳደሩ ምክር ቤት አባል ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በቀር ያለ ምክር ቤቱ ፍቃድ አያያዝም፣ በወንጀልም አይከሰስም ሲል ይደነግጋል። የምክር ቤት አባላት በወንጀል ሲጠረጠሩ ያለመከሰስ መብታቸው እንዲነሳ የሚያደርገው የተወከሉበት ምክር ቤት ነው። ሆኖም ግን ዶክተር ሙሉቀን ሀብቱ ዛሬ ያለመከሰስ መብታቸው እንዲነሳ ተደርጓል። ይህንንም ተከትሎ በፖሊስ ቁጥጥር ስር እንዲውሉ የተደረገ ሲሆን በቀጣይም ወደ ፍርድ ቤት እንደሚቀርቡ ይጠበቃል። በቀጣይ አጫጭር መረጃዎችን ወደ እናንተ እናድረስ። የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ አጣዬ ከተማ ላይ ታጣቂዎች ለሚፈጽሙት ተደጋጋሚ ጥቃት መንግስት በአስቸኳይ ዘላቂ መፍትሄ እንዲሰጥና ጥቃት ፈጻሚዎችን ለሕግ እንዲያቀርብ አዲስ ባወጣው መግለጫ ጠይቋል።
ኢሰመጉ ሰኔ 4 ላይ ታጣቂዎች ከአጎራባች ጅሌ ጥሙጋ ወረዳ በመነሳት በወረዳው ላይ በፈጸሙት ጥቃት በርካታ የመንግስት የጸጥታ ኃይል አባላትና አርሶ አደሮች ስለመገደላቸው፣ ነዋሪዎች ስለመፈናቀላቸው እና የአዲስ አበባ ደሴ መንገድ ተዘግቶ እንደነበር መረጃ ማግኘቱን ገልጧል። የጋምቤላ ክልላዊ መንግስት በጋምቤላ ከተማ ህገወጥ እንቅስቃሴዎችን ለመቆጣጠር ቀደም ሲል የጣለውን የሰዓት እላፊ ገደብ በአዲስ መልኩ ማጽናቱን የኮሚኒኬሽን ቢሮ በማህበራዊ ትስስር ገጹ አስታውቋል። ሰዓት እላፊው ተፈጻሚ በሚሆንበት ከምሽት 2 ሰዓት እስከ ማለዳው 11 ሰዓት ተኩል ድረስ ከጸጥታ ኃይሎችና አምቡላንሶች ውጪ ሌሎች ሰዎችና ተሽከርካሪዎች እንዳይንቀሳቀሱ ታግደዋል። ሰዓት እላፊው እስከ መቼ እንደሚቆይ ግን አልተገለጠም። ክልሉ ሰዓት እላፊ የጣለው ኦነግ ሸኔና የጋምቤላ ነጻ አውጪ ግንባር ሰኔ 7 በከተማዋ ላይ የፈጸሙትን ጥቃት ተከትሎ ነበር። ተመሳሳይ ሰዓት እላፊ በቅርቡ በቤኒሻንጉል ጉሙዝ አሶሳ ከተማ መጣሉ የሚታወስ ነው። ብልጽግና ፓርቲ የጠቅላላ ጉባኤ ሰነዶቹን እንደገና አሟልተው እንዲያቀርብ በታዘዘው መሰረት ያቀረባቸው ሰነዶች አሁንም ጉድለት እንዳለባቸው ምርጫ ቦርድ ለፓርቲው በጻፈው ደብዳቤ ገልጧል። ፓርቲው በድጋሚ አስተካክሎ ያቀረበው የጠቅላላ ጉባኤው ቃለ ጉባኤ በአንድ ሰው ብቻ የተፈረመ መሆኑን የጠቀሰው ቦርዱ ሁሉም የስራ አስፈጻሚ አባላት በየገጹ ፈርመውበት እስከ ማክሰኞ እንዲቀርብለት አዟል። በቃለ ጉባኤው ላይ የፈረመውን አንድ ሰው ኃላፊነት ቦርዱ አልገለጸም። ቦርዱ ጨምሮም በማዕከላዊ ኮሚቴው ቃለ ጉባኤ ላይ ሁሉም አባላት ፈርመውበት እንደገና እንዲቀርብና ያልተሟላው የ222 የማዕከላዊ ኮሚቴ አባላት ስም ዝርዝር ተሟልቶ እንዲቀርብ አዟል። ክቡራን ታዳሚዎቻችን፣ የዛሬ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ቸር ሰንብቱ።